አሸባሪው የህወሓት ቡድን በአማራ ክልል በፈጸመው ወረራ በዜጎችና በአገልግሎት ሰጪ ተቋማት ላይ ያደረሰውን ጉዳት መልሶ ለመታደግ የሚደረገውን ጥረት ለማገዝ የትራንስፖርትና ሎጂስቲክስ ሚኒስቴርና በስሩ የሚገኙ አራት ተጠሪ ተቋማት በጥሬ ገንዘብ የ15.6 ሚሊዮን ብርና የቢሮ ቁሳቁስ ድጋፍ አድርገዋል። የትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ እንደገለጹት፣ ሚኒስቴር መስሪያ ቤቱና በስሩ የሚገኙ ተጠሪ ተቋማት በአሸባሪው ህወሓት ጉዳት ለደረሰባቸው ወገኖች ድጋፍ ሲያደርጉ ለመጀመሪያ ጊዜ እንዳልሆነ ተናግረዋል። አሁንም በወገኖችና በአገልግሎት ሰጪ ተቋማት ላይ የደረሰውን ጉዳት መልሶ ለመታደግ የሚደረገውን ጥረት ለማገዝ ድጋፉ መደረጉን ገልጸዋል።
የትራንስፖርት ሚኒስቴርና ተጠሪ ተቋማት ለክልላችን የደረሰውን ጉዳት መልሶ ለመጠገን በሚደረገው ጥረት ውስጥ እኛም የድርሻችንን በተጨማሪነት ለመወጣት የ15 ሚሊዮን ብር ድጋፍ ለማድረግ እዚህ መጥተናል። በቀጣይም ከጎናችሁ ሆነን ወደ ነበረበት መመለስ ብቻ ሳይሆን ወደ ተሻለ ደረጃ መሸጋገር የሚችልበትን እድል አብረን እንፈጥራለን። ብቻችሁን አይደላችሁም፣ ከጎናችሁ ነን አለን ለማለት ነው የምፈልገው።
ድጋፉ አጋርነታችን ለመግለጽ ከጎናችሁ መሆናችንን ለማረጋገጥ ነው ያሉት ሚኒስትሯ፣ በቀጣይም በመልሶ ማቋቋም የተጀመሩ ስራዎችን ለማገዝ ድጋፉ ተጠናክሮ እንደሚቀጥል አረጋግጠዋል። አሸባሪው የህወሓት ቡድን በአማራ ክልል በፈጸመው ወረራ የከፋ ሰብአዊና ቁሳዊ ውድመት ቢያደርስም፣ መላው ኢትዮጵያዊ ከክልሉ ጎን በመሰለፍ ያልተቋረጠ አጋርነቱን እያሳየ መሆኑን የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በድጋፍ ርክክቡ ላይ ገልጸዋል። የትራንስፖርትና ሎጂስቲክስ ሚኒስቴርና በስሩ የሚገኙ ተጠሪ ተቋማትም ላደረጉት የገንዘብና የቁሳቁስ ድጋፍ ርዕሰ መስተዳደሩ ከፍ ያለ ምስጋናቸውን አቅርበዋል።
ይሄ ሁላ ጥቃት ቢደርስም የፌዴራል መንግስት ተቋማት፣ የክልል መንግስታት፣ መላ ኢትዮጵያውያን እና ዲያስፖራ ጨምሮ ከተጠቃው ወገናችን ጎን ነን፣ የእናንተ ጥቃት የእኛ ጥቃት ነው ተብሎ አቋም በመያዙ ህዝቡ የተሰበረ ልቡ እንዲጠገን፣ ስሜቱ እንዲታደስ ከፍተኛ አስተዋጽኦ አድርጎለታል። ስጦታ ለማበርከትና ከጎናችሁ ነን ለማለት በመምጣታችሁ በአማራ ህዝብና በራሴ ስም ያለንን አድናቆት እና ክብር መግለጽ እፈልጋለሁ።
ድጋፉ የወደሙ የመንግስት ተቋማትን ፈጥኖ በማደራጀት መንግስታዊ አገልግሎትን በተሟላ መልኩ ለህብረተሰቡ ተደራሽ ለማድረግና ልማቱን ለማገዝ አስተዋጽኦ የላቀ መሆኑንም ተናግረዋል።
ይህ ድጋፍ ህብረተሰባችን ተረጋግቶ አዲስ ህይወት እንዲጀምር፣ በመልሶ ማቋቋምና ግንባታው ላይ እንዲያተኩር የሚያደርግ ድጋፍ ነው። ድጋፉ በእርግጥ ብዙ ነገር ሊያሰራን ይችላል። ነገር ግን ከወደመው አይነት እና ሁኔታ ስንሄድ ገና ብዙ ገንዘብ፣ ብዙ ቁሳቁስ የሚያስፈልገው መሆኑን እንረዳለን።